የምንካፈለው ሀሳብ ያለው በዚህ በኤፌሶን ምዕራፍ 4 የምታውቁት ቃል ነው። እሱን እናንብበው። ከቁጥር 1 ጀምሮ ሀሳቡ ይሄዳል። ግን እኔ ትንሽ ቁጥር ነው የፈለግኩት፣ ሶስተኛውን ቁጥር ነው የፈለግኩት። እንግዲህ በጌታ እስር የሆንኩ እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ። በትህትና ሁሉና በየዋህነት በትዕግስትም እርስ በርሳችሁ በፍቅር ታገሱ። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ፣ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት፣ ከሁሉ በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለን ብሎ ይናገራል። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ምን አድርጉ ትጉ የሚል ነው። ጳውሎስ በዚህ ክፍል ውስጥ የተናገረ የዚህ ክፍል ውስጥ ብቻ አይደለም፣ ክፍሉን ኤፌሶንን በአጠቃላይ ስናየው የሚናገራቸው ነገሮች አሉ። በተለይ በዚህ በመንፈሳዊ አንድነት ዙሪያ ወደ ትርጉሙ ስንመጣ አንድነት ማለት አንዱ ከሌላው ጋር አንዱ ከሌሎች ጋር እየተጣመረ እየተባበረ እየተስማማ አብሮ እየሰራ የተዋጣለት ሙሉ ይሆናል ማለት ነው። ሙሉ ለመሆን ነው። አንዱ ከሌሎች ጋር ሌሎች ከአንዱ ጋር እየተጣመሩ እየተባበሩ ደግሞ ስምም እየሆኑ አንድነቱ ስምምነት አለበት። ካልተስማማን አንድ አይደለንም ማለት ነው። ስለዚህ ወደዚህ ወደ ተዋጣለት ሙሉ ወደ መሆን መምጣትና መድረስ ነው መንፈሳዊ አንድነት ብሎ ሐዋርያው የተናገረው። እዚህ ሀገር ውስጥ ከዚህ ሀገር ውስጥም አልፎ አልፎ ስወጣ ሰዎች የሚጠይቁኝ ጥያቄ የኢትዮጵያ ቤተክርስቲያን ለምንድን ነው የምትለያየው? ለምንድን ነው የምንበታተነው? ለምንድን ነው የምንበጣጠሰው? ይላሉ። እውነትም ብዜታችንን ስናየው እንደ አሜባ ነው። አንድ የነበረው ሁለት፣ ሁለት የነበረው አራት፣ አራት የነበረው 16 እየሆነ ይሄዳል ማለት ነው። ምክንያቶቻችን ሰበቦቻችን ብዙ ሊሆኑ ይችላል። እውነትም ውሸትም ተደርቦባቸው መቼም አንዳንዴ መኖሪያ ስናጣ ማረፊያ ስናጣ በረን የምንሄድበት ቦታ እንፈልጋለን እኮ። ግን ደግሞ እዛም የተሻለ አለመሆኑን ደግሞ ስታስቡ ህመማችሁ ይጨምራል። አድራጊዎች እንጂ ድርጊቶች የማይለወጡበት ቤተ እምነት መሆኑን ስታዩት ከአንዱ ሸሽታችሁ ሌላ ምንድነው አንዱ ሰውየው ሲሮጥ ግንብ ተደግፎ ከምን ከአንበሳ ሮጦ ግንብ ሲደገፍ እባብ ሲነድፎ ምናምን እንደዚህ አይነት አለ አይደል? እዚህ ውስጥ እንደሱ አይነት ሲሆን አንዳንዴ ግራ ይገባል። በቃ መሄጃ ታጣላችሁ። እንደሱ አይነት ምክንያት ከሆነ ችግር የለውም። ግን ብዙ ጊዜ መለያየቱን ምን አመጣው ብለው ይጠይቁኛል። መፍትሄውስ ምንድነው ሲሉኝ እኔም ጥያቄ ነው ያለኝ። የእኔ ጥያቄ ደግሞ ምንድነው አንድ ያደረገን? የመለያየታችን ሚስጥር ማአት ሊሆን ይችላል። ግን አንድ ያደረገን ሚስጥር እሱ ሚስጥር ካልገባን መቼም መቼም ቢሆን መለያየታችን አይቀርም። ስለዚህ ቆመን አሁን የሚያለያየንን ሳይሆን የሚያስማማንን ያስማማንን ነገር መጠየቁ ጥሩ። በተለይ በዚህ ዘመን የማይጨበጥ ትውልድ በበዛበት ሙሴ በዘዳግም መጽሐፍ አንተ ግልብጥብጥ የሆንክ ትውልድ ማትታመን ማትጨበጥ ብሏል። ዶክተር አፈወርቅ የኪሩቤል ሰይፍ የሚለው አይነት ማለት ነው። ሰውን ልትጨብጡት አትችሉም፣ ልታምኑት አትችሉም። አብራችሁት አንድ ስንዝር መንገድ ልትሄዱ አትችሉም። አብራችሁት ምሳ ልትበሉ አትችሉም። ምክንያቱም ልጋብዛችሁ ብሎ ከፋይ እናንተ ልትሆኑ ስለምትችሉ ማለት ነው። ያስቀኛል እውነት ሰውን እንዴ ማመን አይቻልም። አበሻ በፍጹም ልታምኑት አትችሉም። እና አጠያቂ ነው ልላችሁ ፈልጌ ነው። ከማን ጋር ነው አንድ የምሆነው? ለምንድን ነው አንድ መሆን የሚለው ጥያቄ በደንብ ቁጭ ብሎ እናንተም ማሰብ ያለባችሁ ይመስለኛል። ምንም መፈራረም ሳይኖርብን አይቀርም። በዚህ በዚህ ተስማምቼ አብሬ ለመቀጠል ብለን ምክንያቱም ነገ ረብሻ ሲመጣ ያንን ፋይል አውጥተን ማሳየት ግዴታ ነው። ምክንያቱም የተስማማ ነው በዚህ ነው። ከዚህ የተለየ ነገር ካለ ጠይቀናል። ከዚህ የተለየ ነገር ከሌለ ግን ያው አንተ ካልተመቸ ትሄዳለህ ብለን ምክንያቱም ነገ የባለቤትና ጥያቄ ሁሉ ይነሳል። ስንት ወንበር እንደሚደርሰን ይሄ speaker ኡ ለማን እንደሚሆን ሁሉ ገና ብዙ ጭቅጭቅ ስላለው እኔ ተስማሙ። እውነት ቁጭ ብላችሁ እስቲ ምንድን ነው አንድ ያደረገን? ለምንድን ነው ወደዚህ አንድነት የመጣ ነው? ከዛስ በኋላ ስንለያይስ በምን መመዘኛዎች ነው የምንለያየው የሚለውን እሱን ብታስቡት ጥሩ አይመስላችሁም? እሱ በኋላ ጭልፋ ማንኪያ ሁሉ መቁጠር ከምንጀምር ትዳር ውስጥ ገብተን ከሚስቴ ጋር አንድ ያደረገኝ ሚስጥር ምንድን ነው? ለምንድን ነው ያገባኋት? ልጆች እንድትወልድ ነው ያገባኋት ወይስ ልወዳት፣ ላከብራት፣ ልጠብቃት ነው ያገባኋት፣ ልጠነቀቅላት ነው ያገባኋት የሚለው ነገር መፈታት ያለበት ይመስላል። Anyway፣ ኢትዮጵያዊ አብሮ ኖሮ አያውቅም፣ ለብቻውም ኖሮም አያውቅም። ምክንያቱም እዛ አውሮፓ ያሉት ፈረንጆች ረጅም ዘመን አዩት አበሻን። ሲያዩት ከዚህ እንደምንም ብሎ በሊቢያም ቢሆን በምንም ከሀገር ይወጣል። እዛ ከወጣ በኋላ ባህሉ አዲስ ነው፣ ቋንቋው አዲስ ነው፣ ሁሉ ነገር አዲስ ስለሆነ ይህ ብቸኝነት ያንቀጠቅጠዋል። በቃ እንደምንም ብሎ በቃ የሚያውቀው ደግሞ ወይ ከቤቱ የሚሰራበት ቦታ የሚወስደውን አውቶቢስ ብቻ ነው የሚያውቀው። ሲመለስም እንደዚህ ነው። ያው እዛ ብዙ ዘመን የኖሩ ሰዎች ያውቁታል። ከዚህ ሌላ እኮ የለውም። እዚህ መጥቶ ሃይላንድ ይዞ ሲዞር ሁሉን እንደሚያውቅ ይመስላል እንጂ ምንም አያውቅም። እንደምንም ጥርሱን ነክሶ ያችን የመኖሪያ ፈቃድ እስኪሰጡት ይጠብቃል። ልክ እሷን ያገኘ ቀን በቃ እዚህ ሀገር ያለውን አንዱን ዘመኑን እንደምንም ብሎ ጎትቶ የሚከፈለውን ሁሉ ከፍሎ ይወስደዋል። አቅፎት አብሮ መኖር ይጀምራሉ። የሀገሬ ልጅ ወንድሜ ብሎ በቃ ጠረኑ ምን ሁሉ ሳይቀር እየናፈቀው አብሮት ተጣብቆ ይኖራል ማለት ነው። ትንሽ ከቆዩ በኋላ አብሮ የማያኗኑር ነገር ይፈጠራል። ስለዚህ ስንት ይሆናሉ? ሁለት ይሆናሉ። ሁለት ሆኖ ለየብቻቸው አይቀመጡም። ደግሞ በየፊናቸው ሌላ ሁለት ያመጣሉ። ስለዚህ ነጮቹ ረጅም ዘመን አዩትና ይህንን ኢትዮጵያዊ ለብቻው አይኖርም ከሰውም ጋር አይኖርም ብለው ደምድመዋል ማለት ነው። ስለዚህ ያው እንዴት አይነት ፍጡሮች እንደሆነ ስለሚታወቅ ማለት ነው። ስለዚህ አንድነት ስናስብ እንደሚታወቀው አንድነት ማለት አንድ አይነት መሆን ማለት አይደለም። Unity is not uniformity እንደሚባለው ማለት እንደ ዩኒፎርም አንሆንም። አንድ አይነት፣ አንድ መልክ፣ አንድ አቅጣጫ ልንይዝ አንችልም። አንድ አስተሳሰብ ልንይዝ አንችልም። የተለያዩ አስተሳሰቦች ይኖሩናል። እነሱን በጋራ ወደ አንድነት እናመጣቸዋለን። ሊያግባቡን ወደሚችሉ ነገሮች እናመጣለን እንጂ ልዩነታችን ብዙ ነው። የሚያለያዩን ብዙ ነገሮች አሉ። እዚህ የሚያለያየን ብዙ ነገር አለ። ምን ያለያየናል? ልዩነት አለን የለም? እዚህ መሀል አለን። ምን ያለያየናል? ጾታችን ያለያየ። አንዳንዶቻችን ምንድን ነን? ወንዶች ነን፣ ሌሎቻችን ሴቶ ያው አምነናል እንደሱ ማለት ግን ያው ይሄ ደግሞ መጣራት ይኖርበታል። ምክንያቱም ጊዜው ክፉ ሆነ። እውነት አንዳንድ ሰዎች የሚሉትን ናቸው ወይም አይደለም። እነዚህ የካርዳሽያንስ ቤተሰብ የሚባሉ በአጋጣሚ አይታችኋቸው ይሆን? የአሜሪካ celebrity ዎች ናቸው። እነ ኪም ካርዳሽያንስ የሚባሉ፣ እነ ክሎይ፣ አባታቸው ብሩስ ጄነር ይባላል። የታወቀ የኦሎምፒክ medalist ነው በአሜሪካ የድሮ ጊዜ እና ልጆች ወልደዋል። ሁለት ሴቶች ልጆች ወልደዋል። ሌሎች ሁለት ወንዶች ልጆች ወልደዋል። ከዛ ብዙ ዘመን ከኖረ በኋላ እኔ እኮ ሳስበው ሳስበው ወንድም አይደለሁም አለ እና ውስጥ የሚሰማኝ እህትነት ነው አለ። ጸጉሩን አሳደገ። ከዛ ሌላ የሚሰሩ አካሎቹን ሁሉ አሰራ። በአሜሪካ ትልቅ መነጋገሪያ ነበር እና እህት ሆኖ ተገለጠ ማለት። ለዚህ ነው ማጣራት ይፈልጋል ያልኳቸው። እውነት ይሄ ነገር ቅጥቅጥ ነው ወይስ original ነው የሚለው ምን መታየት አለበት እኮ ሰው። አንዳንዴ እኮ ሰዎች ሞክረን እንየው የሚሉትም እውነት እሱን ተጠራጥረው ይሆን ወይስ እንዲሁ ፈልገው ነው የሚለው እንደተጠበቀ ሆኖ ግን ጾታችን የልዩነታችን ምክንያት ነው። አንዳንዶቻችን ቋንቋ ትግርኛ እናገራለን፣ ኦሮምኛ፣ አማርኛ የምንናገር ሰዎች አለን። የእድሜ ጣራችን የተለያየ ነው። አንዳንዶቻችን ግማሽ ክፍለ ዘመን አልፎናል፣ ሌሎቻችሁ ገና በሀያዎቹ መካከል ናቸው። የእውቀት ደረጃችንም የተለያየ ነው። አስተሳሰባችን የተለያየ ነው። ይህንን እንዴት ነው አንድ ማድረግ የሚቻለው ነው? ይህንን እንዴት ነው ወደ አንድነት ማምጣት የሚቻለው ሀሳብ ነው። በአንደኛ ቆሮንቶስ ምዕራፍ 12 ላይ ጳውሎስ ሲናገር ብልቶች አይነታቸው ብዙ ነው ይላል። አይደለም እንዴ? ብልት አይነቱ ብዙ ነው፣ የተለያየ ነው። እሱ ብቻም አይደለም፣ አይነታቸው ብቻ አይደለም፣ ስራቸው ራሱ ምንድን ነው ይላል፣ የተለያየ ነው። አንዱ ሌላ ይሰራል፣ አንዱ ያዳምጣል፣ አንዱ አየር ይስባል፣ አንዱ አየር ያስወጣል። ሌላ የተለያዩ ነገሮች አሉ። ስራቸው የተለያየ ነው ብሎ ካለ በኋላ ግን ያለው አካል ስንት ነው ይላል? አንድ አካል ነው ያለው። የብልቶች አካል የሚባል የለም።
ብልቶች ያሉበት አካል እንጂ አፍንጫ የሚባል አካል የለም። አፍንጫ የሚባል ብልት ነው ያለን፣ አይደለም እንዴ? ዓይን የሚባል አካል የለንም። ዓይን የሚባል ግን ምን አለን? ብልት አለን። ስለዚህ ምን ይላል? ሁሉም አንድ ብልት ቢሆኑ አካል የሚባል ነገር የለም። ሁሉ ሰው ጆሮ ቢሆን የሚሰማ የለም፣ የሚያሸት የለም፣ አይገኝም ብሎ ነው የሚናገር። ለዚህ ነው ሁሉ መስማት ቢሆን ማሽተት ወዴት በተገኘ ብሎ የተናገረው። ስለዚህ ጳውሎስ እነዚህን ኤፌሶን አማኞች ስለ አንድነት ሲነግራቸው ይሄ አንድነት ዝም ብሎ ከየትም የመጣ አይደለም፣ ቀድሞ ከነበረ ልዩነት ነው ወደ አንድነት የመጣችሁት የሚል ማሰሪያ ነው እዚህ የሚያስቀምጠው። በኤፌሶን ምዕራፍ 2 ቁጥር 11 እንዲህ ይላል፣ እናንተ በውልደት አሕዛብ የሚባሉ ነበሩ። እናንተ አስቀድሞ በስጋ አሕዛብ የነበራችሁ፣ በስጋ በእጅ የተገረዙ በተባሉት ያልተገረዙ የተባላችሁ ይህንን አስቡ። በዚያ ዘመን ከእስራኤል መንግስት ርቃችሁ ለተስፋው ቃል ኪዳን እንግዶች ሆናችሁ በዚህ ዓለም ተስፋን አጥታችሁ ከእግዚአብሔርም ተለይታችሁ ያለ ክርስቶስ ነበራችሁ ብሎ ይናገራል። አስቀድሞ በውልደት አሕዛብ የሚባል አንድ ቡድን ነበር። ያልተገረዘ የሚባል አንድ ቡድን ነበር። በፍጥረት ሳይሆን ይሄ የሆነው በምንድን ነው? በውልደት ነው። ስንፈጠር አሕዛብ አልነበርንም። እውነት ነው። አቤት ስንወለድ ነው የሆነው። ስንፈጠር ኦሮሞ አልነበርንም፣ አማራም አልነበርንም። እግዚአብሔር የሰው ልጆች የፈጠረው ከአንድ ሰው ስለሆነ ግልጽ ነው። ስንወለድ ሆነናል፣ የሆነውን ሆነናል፣ ስንፈጠር አይደለም። ለዚህ ነው ጳውሎስ በዚሁ በኤፌሶን ምዕራፍ 3 ቁጥር 1 ላይ ስለ እናንተ አሕዛብ ስለሆናችሁት ብሎ ይህንን አስረግጦ ይናገራል። አሕዛብ እንደነበሩ በውልደት ደግሞ አይሁድ የሚባል ሌላ የተገረዘ የሚባል ሌላ ቡድን አለ። አንድ ቡድን እዚህ ጋር፣ ሌላ ሁለተኛ ቡድን እዚህ ጋር። ይሄ አይሁድ የተባለው ቡድን በውልደት ማለት ነው። አባቶች የሱ ናቸው። የተስፋ ቃል የሱ ነው። አባቶች የሚባሉት እነማን ናቸው? እነ አብርሃም፣ እነ ይስሐቅ። ኢትዮጵያውያን መቼም ሊሆኑ አይችሉም። ማለት ሁሉ ነገር የኛ ነው ማለት ስለለመደብን ይሆናል ብሎ መጠራጠርም ጥሩ ነው። አንድ ጊዜ በታክሲ ተሰቅዬ ሲሄድ ያወራል ኤፍኤም ሬዲዮ እና ምን ብሎ ነው የሚያወራው? አዳም በመጀመሪያ የተናገረው ቃል ግዕዝ ነው ይላል። ምን አለ ብዬ ሰማሁት። አዳም በመጀመሪያ የተናገረው ቃል ምንድን ነው? ግዕዝ ነው። ግዕዝ የማ ቋንቋ ነው? የኛ ቋንቋ ነው። አሁን የቤተ ክህነት ቋንቋ ሆኗል። የውጭ ሀገርም ደግሞ ብዙዎቹ እየተማሩበት ነው አሁን ያሉት። ስለዚህ በአንድም በሌላ መንገድ አዳም ምንድን ነው? ኢትዮጵያዊ ነው። አለ። ገብቷቸዋል ወይ እንዴ? ያስቀኛል። በጣም ነው የሚያስቀኝ እውነት። የተስፋ ቃል የማን ነው? የነሱ ነው። የመቅደስ ስርዓት የተሰጠው ለማን ነው? ለእኛ አይደለም፣ ለነሱ ነው። ልጅነት የማን ነው? የነሱ ነው። የእግዚአብሔር ልጅነት የተሰጣቸው ለነሱ ነው። ሕግ የተሰጠው ለነሱ ነው። ክርስቶስ እንኳ በስጋ የመጣው ከማን ነው? ከነሱ ነው፣ ከኛ አይደለም። እውነት አይደል እንዴ? ክርስቶስ በስጋ የመጣው ከማን ነው? ከአይሁድ ነው። ይሄ black theology የሚባለው ነጩ አበሻ ሲያሳየው ጥቁሩ የለም ጥቁር የሆነ ክርስቶስ አለ ብሎ መከራከሪያ አድርጎ እንደያዘው አይነት ማለት ነው። ልክ እንደዚህ እንደማለት እና ይህንን ልዩነት ያስቀመጠው አይሁድ መሆኑን ይነግረናል ጳውሎስ። በእጅ በተገረዙት ነው ምን የተባላችሁት? ያልተገረዘ የሚል ሌላ ቡድን፣ ሌላ ስብስብ፣ ሌላ መታጎሪያ የተሰጣችሁ በእነሱ ነው ብሎ ይናገራል። አይሁድ በምኩራብ እግዚአብሔርን ከሚያመሰግንበት ምክንያቶች አንዱ፣ ብዙ ምክንያቶች አሉት። እግዚአብሔርን አመሰግናለሁ እስቲ አመስግኑት ሲባል ለምስጋና አፉን ከሚከፍትበት ነገሮች መካከል አንዱ ውሻ ሆኖ ባለመፈጠሩ እግዚአብሔርን ያመሰግናል። ሴት ሆኖ ባለመፈጠሩ እግዚአብሔርን ያመሰግናል። እንደገና አህዛብ ሆኖ ባለመፈጠሩ እግዚአብሔርን ያመሰግናል ማለት ነው። አግኝታችሁኛል? ርቀቱ ምን ያህል እንደሆነ። አህዛብ ስላይደለሁ አመሰግንሃለሁ፣ ልክ እንደዚህ ሰው ስላልሆንኩ አይደለም ያሉት። እዚህ ላችኋል። ሁለት ሰዎች ሊጸልዩ ወጥተው እንደሱ ስላላረከኝ ዛሬ ሰው የሚያመሰግንበት ምክንያት አይታወቅም ልል ፈልጌ ነው። አይመስላችሁም? ሲያመሰግኑ አመሰግናለሁ ሲል ምን አመሰገነ፣ ለምን አመሰገነ የሚለውን ማየት ጥሩ ነው። ይሄው ጳውሎስ በቆላስይስ ምዕራፍ 3 ቁጥር 11 ላይ ግሪክ፣ አይሁዳዊ፣ የተገረዘ ወይም ያልተገረዘ መሆን አይቻልም ይላል።
ለምን አይቻልም ስትሉት ክርስቶስ ሁሉ ነው። ክርስቶስስ በሁሉ ነው። አረማዊ ወይም እነኚህ barbarians የሚባሉት የግሪክ ቋንቋ መናገር ባለመቻላቸው ያልሰለጠኑ ተብለው የተፈረጁ ሰዎች ማለት ነው። እስኩስቴስ የሚባሉት በጭካኔያቸው የታወቁ ከመሆናቸው የተነሳ በሌሎች እንደ አራዊት የሚፈረጁ፣ መኖሪያቸው ወደዚህ ወደ ደቡባዊ ሩሲያ እንደሆነ ይታመናል። ስለዚህ አይቻልም ይላል ጳውሎስ። ክርስቶስ ምን ስለሆነ? ሁሉ ስለሆነ። ምን ስለሆነ? አይሁድ ነው እና አሕዛብ ነው። ደግሞ ክርስቶስ በማን ነው? በአይሁድ ነው፣ በአሕዛብ ነው። ክርስቶስ ምንድን ነው? ኦሮሞ ነው። ክርስቶስ ምንድን ነው? አማራ ነው፣ ጉራጌ ነው። ደሞ ነው በማን? በኦሮሞ ነው፣ በጉራጌ ነው፣ በአማራ ነው ማለት ነው። ምን ነበረ? ልዩነት ነበር። ከምን በፊት? ከአንድነት በፊት በመካከላቸው የሚለይ የጥል ግድግዳ ነበር። ለዚህ እኮ ነው ይለየን የነበረውን የጥሉን ግድግዳ በስጋው ያፈረሰ ክርስቶስ የኛ ምናችን ነው? ሰላማችን ነው ያለው። በመካከላችን ምን ነበር? የልዩነት ግድግዳ። ዛሬ ያው እንደምናየው ማለት ነው። እዚህ ሀገር በጣም ከፍ ብሎ በብዙ ጡብ የሚሰራ፣ በሰዎች ደምና አጥንት የሚሰራ ማለት ነው። ግልጽ ነው። ክርስቶስ ሰላማችን። ወዳጅ አለመሆን ጠላትነት ነበር በመካከላቸው። ያለመቀባበል ነበር በመካከላቸው። ልክ እንደ በርሊን ግንብ። የበርሊን ግንብ የተሰራው ነሐሴ 13 1961 ነው በፈረንጆች አቆጣጠር። የተገነባው ያን ጊዜ ነው። ምስራቁን ከምን ይለያል? ከምዕራብ ይለያል። ሁለት ጀርመን ሆነ። አንድ የነበረው ጀርመን ስንት ሆነ? ሁለት ጀርመን ሆነ። አንዱ ምስራቅ ጀርመን፣ ሌላኛው ምዕራብ ጀርመን ሆኖ ተቀመጠ። ከፍታው ወደ 3.6 ሜትር፣ ጥብቅ ጥበቃ የሚደረግለት ወደ 155 ኪሎ ሜትር ርዝመት ያለው አጥር ነበረ በመካከላቸው፣ ግንብ ነበረ። ተሰርቶ ያደረው በአንድ ጀንበር ነው። ይህ ሁሉ እንዴት ይሰራል? ማን አሸዋ አቦካ? ማን ብሎኬት አቀበለ ብላችሁ እንዳታስቡ። ሲጀመር ግንቡ አልነበረም የቆመው። ሲጀመር የቆመው በመካከላቸው ሽቦ ነው። የሽቦ አጥር ነው በመካከላቸው የነበረው። ለምን እንደዚህ ሆነ? ያው ነጮቹም ጥቁሮቹም እንደዚሁ ነው። እኔ ሳውዝ አፍሪካም ሳይ እንደዚሁ ነው። ሌላም ቦታ ሳይ ልክ weekend ሲመጣ አርብ ማታ ማለት ፌሽታ ማለት ነው። ሰው ቢራውን በፌስታል ተሸክሞ ዲስኮውንም ይሁን ምኑንም ይሁን ከፍቶ ከበርቻቻ ሲል ነው። በቃ ሲጠጣ ሲጫወት እንደ አቅሙ የሚችለውን ሁሉ ሲያደርግ ነው የሚቆየው። በቃ እንደዚህ አርብ ማታ በቃ ፌሽታ። እዚህ ሀገርም እኛ ጋር እንደዚህ ነው መሰለኝ። ያው ሁሉ ጊዜ የሚቅማሉ፣ ግን ያው አርብ ማለት በቃ ደንበኛ የሚቃምበት፣ ቅዳሜ ተንተርሶ የሚጠጣበት የሚጨፈርበት ማለት ነው። ጀርመን ይሄንን ወስዶ ሲጠጣ ሲበላ ሲዝናና ቴሌቪዥኑን ሲያይ ቆይቶ ቅዳሜ መጣ። ቅዳሜም ሲጨፍር ሲጠጣ ቆይቶ እሁድ በማለዳ እያዛጋ የመኝታውን መስኮት ሲከፍተው ጀርመን ሁለት ሆኗል። ብዙዎቻችን አይኖቻችን ስላልተከፈቱ ነው። ገብቷችኋል? ከእንቅልፋችን ስላልነቃን ነው። አንተ የምትተኛ ንቃ፣ ከሙታን ተነሳ፣ ክርስቶስ ያበራል የተባለ ስለነቃን እኮ ነው። ለዚህ እኮ ነው ከእንቅልፍ የምትነሱበት ሰዓት እንደደረሰ ተነሱ ሲል ሰማችሁ? ካመንበት ጊዜ ይልቅ መዳናችን ዛሬ እዚህ ቅርብ ተኝተን ስለነበረ ነው ይሄ ሁሉ የሆነው። ግልጽ አይደለም እንዴ? ሰው የቤቱ ሰዎች ሲተኙ አይደለ ያለው? ሌባው የመጣው ያኔ እኮ ነው። እንዴ በቁማ ያ ዛሬ ለነገሩ ሰው በቁሙም እየተሰረቀ ነው። ግን ወይ ጉድ! ጀርመን ስንት ሆኗል? ከዛ ነው ግንብ እየሆነ ኮንክሪት እየሆነ የሄደው።